በሲዳማ ክልል ምስራቅ ሲዳማ ዞን ሰርገኞች ላይ በደረሰ የትራፊክ አደጋ ሕይወታቸው ካለፉት 71 ሰዎች መካከል 50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዳሞች መሆናቸው ተገልጿል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ከትላንት በስቲያ እሁድ ታህሳስ 20 2017 ከሰዓት 11 ሰዓት አካባቢ አይሱዚ በተባለ የጭነት ተሽከርካሪ ወደ ሙሽሪት ቤት እየተጓዙ የነበሩ ሰርገኞች ላይ ነው ተብለዋል። ሰርገኞቹ ሜሪዴ ከተባለ ቀበሌ ቤተ ክርስቲያን ደርሰው ወራቻ ወደ ተባለ አካባቢ ሲጓዙ ጋለና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ተወርውሮ ወደ ወንዝ መግባቱን የአካባቢው ባለስልጣናት ተናግረዋል። በጣም ነው የተጎዱት ሲሉ አደጋውን የገለጹት የቦና ዞን ወረዳ ፖሊስ ኃላፊ ምክትል ኢንስፔክተር ሹመቴ የአደጋው መንስኤ ተሽከርካሪው ከአቅም በላይ መጫኑ ነው ብለዋል። በአደጋው ሙሽራውን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬኑ እስከ ሌሊት 9 ሰዓት ድረስ እየተሰበሰበ እንደነበር ተናግረዋል። 64ቱ የአደጋ ተጎጂዎች ሆስፒታል ከመድረሳቸው በፊት ወዲያውኑ ሕይወታቸው ማለፉን የጠቆሙት ሲሆን ሁለቱ ተጎጂዎች ደግሞ ሆስፒታል ደርሰው ሕክምና እየተደረገላቸው ያለ ሕይወታቸው ማለፉን ተናግረዋል። አንዱ ወደ ኦፕሬሽን ክፍል ገብቶ ሕክምና እየተደረገለት እያለ ነው ሕይወቱ ያለፈው ብለዋል። አንዷ ድንገተኛ ሕክምና እየተደረገላት ነው ሕይወቷ ያለፈው። አደጋው ከደረሰበት አንስተው ሆስፒታል እስኪመጡ ድረስ መንገድ ላይ ሕይወታቸው ያለፉም አሉ ብለዋል። 64ቱ ሟቾች በቦታውና መንገድ ላይ ያሉ ሕይወታቸው ያለፉ ናቸው ሲሉ ገልጸዋል። ከሟቾቹ ውስጥ ሙሽራውን ጨምሮ 61 ወንዶችና አራት ሴቶች መሆናቸውን ተናግረዋል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኙ የተናገሩት ዶክተር ለማ ተጎጂዎቹ መጠነኛ ጉዳት የደረሰባቸው መሆኑንም ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌና የእጅ የእግር ስብራት እንዳጋጠማቸው ገልጸዋል። ወደ ሐዋሳ ሪፈራል ሆስፒታል ለሕክምና መላካቸውንም ጨምረው ገልጸዋል። ከ50 በላይ የሚሆኑ ሟቾች የሜሪዴ ቀበሌ ነዋሪዎች የሆኑ የአንድ ቤተሰብ አባላትና ዘመዳሞች መሆናቸውን ምክትል ኢንስፔክተር ሹመቴ ተናግረዋል። የወንድም የእህት ልጅ አጎት የሆኑ የአንድ ቤተሰብ አባላትን ጨምሮ ሰርጉን ለማጀብ የመጡ ጎረቤቶችም የአደጋው ተጎጂዎች መሆናቸው ተገልጸዋል። አብዛኞቹ ወጣቶች ናቸው ሲሉ ስለ ተጎጂዎቹ ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 ዓመት እስከ 30 ዓመት የሚሆኑ ወጣቶች መሆናቸውን ገልጸዋል። ኢትዮ አጫጭር ዜናን follow፣ like፣ subscribe ያድርጉ። ኢትዮ አጫጭር ዜና።